ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናቸው? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬም እንግዲህ እነሆ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ በጣም የሚያሳዝንና በጣም የምታሳዝን እህታችን እንግዲህ በዚህች ዓለም ላትመለስ ሄዳለች ማለት ነው። በጣም ያሳዝናል። የምር የምንሰማው ነገር በጣም ያሳዝናል። ለነገሩ ለእኛ ኢትዮጵያኖች ሞት ብርቃችን አይደለም። ለዛሬ ከንፈራችንን እንመጣለን፣ ነገ የለም። እንግዲህ ሞትን ኢትዮጵያ ላይ እንደ ልምድ አርገን እየወሰድ ነው ያለ ነገር ነው እና እንግዲህ ብዙም አዲስ አይደለም ለእኛ። ለነገሩ ሞቶም አንድ ሰው ሞቶም ፍርዱን ማያገኝበት፣ የገደለውን ሰው ማይገኝበት፣ ፍርዱን ማያገኝበት አገር ሆኗል እና ሀገራችን ብዙም አይደንቀንም። ምክንያቱም እያየን ነው ያለነው። ስንት ወጣቶች ተቀጥፈው የገደላቸውን እንኳን ቅጣቱን የማያገኝበት ሀገር ሆኗል እና በጣም ያሳዝናል። እንግዲህ የሀና ታሪክ እውነቱን ባናቅም ሰው ብዙ እያወራ ነው። ግማሹ ራሷ አጥፍታ ነው፣ ግማሹ እሱ ገሏት ነው፣ ብዙ ነገር እያወራል። ብቻ እውነተኛውን አንድ ፈጣሪ ነው የሚያውቀው። መቼም እውነተኛ ነገር እናውቃለን፣ ገዳ እናውቃለን፣ አሟሟቷ እናውቃለን ማለት ኢትዮጵያ ውስጥ እኔ እንጃ አይመስለኝም፣ እንደ ራሴ ማለት ነው ተመልካቾቼ። ምክንያቱም ብዙ ከዚህ በፊት የሞቱትን ገዳያቸውን እነ ስመኘው፣ ቴዲ ቡናማው ስንቱ አለና እና ጫሉ እውነተኛ ገዳያቸውን ተገኝቶ እስከ ዛሬ ለፍርድ አልቀረቡም እና ብቻ ይከብዳል። ሀኒ ግን እኔ እንደ ራሴ ራሷ ማጥፍተ ይሁን እሷን መውቀስ የለብንም። ምክንያቱም ሞታለች እንደሚሉት ከሆነ እውነትም ባለትዳር ነበር የምታገባው፣ ባሏ ባለትዳርና ቤተሰብ ያለው ሰው ነበር እያለም ይገኛል ሰው። እዚህ ጋር ሴቶች የእውነቴን ነው ልብ ልንል ይገባል። በአንድ ሰው ህይወት እኛ ልንማር ይገባል። እውነቴን ነው ምላችሁ። ይቺ ልጅ ሄዳለች፣ ግን ከእሷ ህይወት ብዙዎቻችን መማር እንችላለን። ብዙዎቻችን የሚያስተምር ነገር ነው እና ሴቶች እባካችሁ እባካችሁ ልብ እንግዛ። ስናፈቅር ባለትዳር ወንድ ላይ ለምን እንንጠለጠላለን? በቃ አንድ ወንድ የራሱ ህይወት ካለው ለምን የዛችን እህታችሁ ህይወት ለማጨለም ለምን ትጥራላችሁ? የምር እውነት ከሆነ ማለት ነው። ሴቶች ልብ ግዙ። እሷ ብቻ አይደለችም፣ ብዙዎቹ አለን። በቃ የአንዱን ህይወት የአንዱን ትዳር አጨልመን እኛን ወደኛ ምንስብ ወንዶች ብዙ ስላለን ነው ይሄንን የምናገረው ማለት ነው። ለእሷ ሳይሆን እሷ አንዴ አልፋለች ቢሆንም ባይሆንም ማለት ነው። ግን ብዙ ሴቶች አላችሁ ያቺ እህታችሁ ህይወት አጨልማችሁ እናንተ እሱን ወደ እናንተ ስባችሁ ግን ደስተኛ ህይወት ትኖራላችሁ። የምር ልብ ልንል ይገባል። አንድ ነገር ደግሞ ስናፈቅር እኛ ሴቶች የእውነቴ ነው የምላችሁ በቃ አንድ ነገር ሊሆንም ላይሆንም ብለን ማሰብ ይገባል። በዚህ ሰዓት ማለት ነው። የምር በዚህ ሰዓት እውነተኛ ፍቅር አለ ብዬ እኔ አላምንም፣ እንደ ራሴ ማለት ነው። ወንዶች በጣም በቃ ከአንድም ሁለት ከሁለትም ሶስት እያወሩ በቃ ትዳር እንደሌላቸው ፍቅረኛ እንደሌላቸው ነው። So እዚህ ጋር እናንተ ስታፈቅሩ ሙሉ ለሙሉ ራሳችሁን አሳልፋችሁ አትስጡ ነው ምለው። ሴቶች ሙሉ ለሙሉ በፍጹም ራሳችሁን አሳልፋችሁ መስጠት የለባችሁ። ሊሆንም ላይሆንም ይችላል። እንደዚህ አይነት ነገር ቢገጥመኝም እወጣዋለሁ ብላችሁ ራሳችሁን ማሳመን አለባችሁ። ለምን ራስ ማጥፋት? እዚህ ጋር እኮ ራስ ማጥፋት አይደለም የሚያስፈልገው፣ ከሱ በልጦ መገኘት ነው የሚያስፈልገው። ገብቷችኋል አይደል? እዚህ ጋር የሚያስፈልገው ከሱ በልጦ መገኘት። ይሄ ነገር ተከሰተ፣ okay፣ ሳናቅ ከሆነ ማለት ነው። ይሄ ነገር የተከሰተው እኛ ትዳር እንዳለው ልጆች እንዳሉት ሳናቅ ከሆነ እኛ ራሳችን ማጥፋት ሳይሆን ከሱ በልጠን መገኘት እንዳለብን ነው እሱን ማሳየት ያለብን። እንዴ ሰው ቢሄድ ወንድ ቢሄድ ወንድ ይመጣል እኮ።
እህቶች ወንድ ቢሄድ ወንድ ይመጣል። አንዳንዴ ደግሞ የምር እውነት እንደተባለው ባለትዳር ነበር። ባለትዳር መሆኑን ስትሰማ ነው ራሷን ያጠፋችው ይባላል። እንግዲህ አናቅም እውነታውን። እንግዲህ እኔ መቼም ከቤተሰቦቼ ሚለየን የለም ብሎ ጽሁፍ ሲልክላት ነው ይላል ግማሹ። ራሷን እንትን ያለችው ያጠፋችው። እንግዲህ እሷም እዚህ ጋ እኔ የሞተ ሰውን አልወቅስም። በቃ አንድ ሰው የአንድ ሰው ህይወት ካለው፣ ቤተሰብ ካለው፣ እኔ የዛን እህቴን ህይወት አጨልሜ ቤት አጨልሜ እኔ ደስተኛ የሆነ ኑሮ በፍጹም ልኖር አልችልም። በፍጹም ማለት ነው። እና እህቶቼ እባካችሁ ባለትዳር ወንድ ላይ አትንጠልጠሉ። በቃ የራሱ ህይወት አለው ይሄ ሰው፣ ተውት እንዴ ተውት። በቃ ያቺም እህታችሁ ናት። ልጅ ይዛ ልጇን ያለ አባት ከምታሳድግ እናንተ ለራሳችሁ የሚሆናችሁን ፈልጉ ማለት ነው። እና አንዳንዴ ለራሳችን ብለን የሌላ ሰው ህይወት ለማጨለም ስንሮጥ፣ የእውነቴን ነው የምላችሁ፣ ለራሳችን ህይወት ብርሃን እንዲሆን የሌላ ሰው ህይወት ለማጨለም ስንሮጥ የእኛ ህይወት ሊጨልም ይችላል። እኛ ጨለማ ውስጥ ልንገባ እንችላለን። ለማንኛውም እሷ ህይወቷ በአጸደ ገነት ያኑርልን። አሁን የሞተ ሰው ወቃሽ አያርገን። እውነታው አንድ ፈጣሪ ብቻ ነው የሚያውቀው እንጂ እኛ የምናውቀው ነገር የለም። ወንዶችም እስኪ ተው፣ የምር ወንዶች ተው። በቃ ትዳር ካላችሁ ትዳራችሁን በስነ ስርዓት ወይም ደግሞ ያቺን ሴት ካልፈለጋችኋት እሷን ፈታችሁ በስነ ስርዓት አግቡ እንጂ ያም ያም ልክፍ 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 አታርጉ። እስኪ የምር በጣም የሚያስጠላ ዘመን ላይ ነው እየደረስ ነው። በጣም ያስጠላል። ሴቶችም ልብ ግዙ። አንድ ነገር ደግሞ ከሆነ ራሳችሁን ማሳመንና በልጣችሁ መገኘት ነው እንጂ ያለባችሁ እንደዚህ ራሳችሁ ማጥፋት አለባችሁ ብዬ እኔ በፍጹም አላምንም ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ። Bye bye።